በራስ መተማመን እንዴት እናዳብር? ምርጥ ገንቢ 10 መንገዶች። እንዴት ነው ራስ መተማመን እናዳብረው? አብረን እንይ። ከዛ በፊት በራስ መተማመን ምን ማለት ነው? እንዴት ነው ራስ መተማመን የሚባለው? አንድ ሰው ራስ መተማመን ሲባል ምን ማለት ነው? እስቲ በራስ መተማመን በጣም ብዙ ነገሮች ቢኖሩትም ግን ሁሉም ሰው የሚስማማበት አንድ ነገር አለ። በራስ መተማመን ማለት አንድ ሰው በራሱ እምነት ሲኖረው፣ ለሚያደርገው ድርጊት ኃላፊነት ሲወስድ፣ እኔ ነኝ የሚገባኝ ምንበትን ያሰበውን ሀሳብ የሚራመደው በራሱ እኔ ነኝ ብሎ በራሱ ሲቆም፣ እዛም እዛም የማይረግጥ ከሆነ፣ ሀሳቡን አስር የማይቀይር ከሆነ የበራስ መተማመን ይባላል። በራስ መተማመን መንገዶች አንደኛው ሌሎችን መርዳት። በራስ መተማመን ለማግኘት ዋነኛ መሳሪያ ከኛ አጠገብ ያሉ ሰዎች መርዳት፣ በእውቀት ሊሆን ይችላል ይበልጡን፣ በስራ በተግባር አቅም አንሶች ሊሆን ይችላል መርዳት። እነዚህ ስንረዳ በራስ መተማመናችን ያድጋል። ሁለተኛ አዲስ ሀሳብ አለመግፋት፣ አለምንትን ማለት እነዚህን ሀሳቦችን ወደኛ ያስገባን እኛን በሀሳብ ማሳደግ ማዘንጸን እንችላለን። ካልገባን ደግሞ ችላ ማለት መተው፣ እነዚህ ነገሮች ካልተደረግን። ሶስተኛ በተቻለ መጠን ለሚፈጥሩ ነገሮች አለማኩረፍ፣ ስሜታዊነት መራቅ። እያንዳንዱ ነገር በስሜት አንገዛ፣ ስሜትን ወጣ አድርገን ከስሜት ማየት ነገሮችን አለብን። ከማያስፈልጉ ሰዎች ደግሞ መራቅ፣ ከኛ ህይወት ጋር የማይሄዱ፣ ደስታችን ለስኬታችን አስተዋጽኦ የማያደርጉ ጥቅም የላቸው ሰዎች ጋር መራቅ። እነዚህ ሰዎች ህይወታቸውን ታች ይዘቀዝቁታል እንጂ ከፍ አያደርጉትም። ማጨስ የመቃም normally ሳይሆን እነዚህ ነገሮች እኛን ህይወት የሚጎዱ ከሆነ መራቅ ያስፈልገናል። ሰዎች ጊዜ ማሳለፍም የለብንም። ከኛ ጋር የሚጠቅሙን፣ ሊገነቡን የሚችሉ፣ እውቀት ሊያሳድጉ ከአስተማሪዎች ከሌሎች የምንማረው ነገር መማር አለብን። አምስተኛ የምንሰራውን ስራና ስላለንበት ሁኔታ የህይወት ጉዞ ሁሌ ማሰብ አለብን። ምን ጋር ነው ያለነው? የቱ ጋር ነው ያለሁት? እኔ ምን እያደረግኩ ነው? ይህን ማድረግ አለብን በየጊዜው ጊዜ ውስጥ ማለት ነው። ስድስተኛ በሰዎች መተማመን ማቆም አለብን። አንዱ የራስ መተማመን የሚያጠፋ ነገሮች በሰው መተማመን ነው። ሰዎች እንዲያደርጉና ሰው እየጠበቅኩ ነው፣ ሰዎች በዚህ በኩል ከምንል በፈጣሪ ማመን፣ በቃ በምናምነው በፈጣሪ ማመን፣ ያንን ስለምን የፈለግነውን ስለሚያደርግልን ማለት ነው። በፈጣሪ ማመን የመሰለ ትልቅ ነገር የለም። ሰባተኛ በቻለ መጠን ሰዎች ብናደርገው እንዲህ ይላሉ፣ ያስባሉ፣ እንዲህ ይገምታሉ እንተው፣ መገመት እናቁም። ያን ካላደረግን ማሳካት ስለማንችል ነው። በተግባር አንድ ስራ በተግባር ይሰጠናል። ስምንተኛ ያን ስራ ከምር ከልባችን እንስራው፣ ከልባችን እንወጣ፣ እንግፋው፣ push እናድርገው፣ በደስታ እንስራው። ከዛ በኋላ ውጤቶቹ ይመጣሉ፣ ስኬቱ ይመጣል። ከምር ከልባችን ካልሰራ ነው እኛም ስለማንበለጽግ ውሸት ከሆነ ማለት ነው። ዘጠነኛ በአንዴ ከፍተኛ አንጠብቅ፣ ግን በ smart መንገድ እንስራ። በአንዴ ከፍተኛ ነገር እንጠብቅ፣ እዛ የምንፈልግ ቦታ ላይ እንደርሳለን። ይሄን አንርሳ፣ ግን ቀስ እያልን ቀስ እያልን በ step ለመሄድ እንሞክር። አስረኛ ለዚህ ደግሞ ራስ ምታትን ትልቁ እንትን ማመስገን አለብን። ፈጣሪያችን ማመስገን አለብን። ማመስገን አለብን። ሰዎች ማመስገን አለብን። ለዚህ አስተዋጽኦ ላደረጉ ሰዎች ማመስገን አለብን። በራስ መተማመን ባለንበት ለመቀጠል ይዘነው ለመቀጠል ካስፈለገ እነዚህን ሀሳቦች ቅድም ያልኳቸውን ለሰዎችን መርዳት፣ ማገዝ፣ እኛ ማስተዋጽኦ ማድረግ መቀጠል አለብን። መጨረሻውና እኛን ታስታውሱ የምንፈልገው ራስ መለወጥ ቻናል እንደሆነ እንዳትረሱ። ይህ በቴሌግራም፣ በፌስቡክ፣ በዩቲዩብ አለ። መታችሁ like፣ subscribe አድርጉ። በጣም እናመሰግናለን ስላዳመጣችሁ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ቀን ይሁንላችሁ።